ሰላም፣ እንዴት ናችሁ? ነጅማ ነኝ ከ Inside Out። የዛሬ ፕሮግራማችን በራስ መተማመን በእንግሊዝኛ self confidence እንዲሁም ለራስ የሚሰጥ ግምት በእንግሊዝኛ self esteem ዙሪያ ይሆናል። ብዙ ጊዜ ስለ ራሳችን ወይም ስለ ሌሎች የሚሰማንን ስሜት ለመግለጽ ስንሞክር በራስ መተማመንን ከራስ የሚሰጥ ግምት ጋር እየቀያየርን እንደ አንድ ስንጠቀማቸው ይስተዋላል። ነገር ግን ሁለቱ ርዕሰ ጉዳዮች ተዛማጅ ቢሆኑም የተለያዩ ጽንሰ ሀሳቦች ናቸው። ሁለቱን ለይቶ ማወቅና መረዳት በራስ መተማመናችንንም ሆነ ለራስ የሚሰጥን ግምት ለማሳደግ እጅግ ጠቃሚ ነው። ብዙውን ጊዜ በራስ መተማመናችንን ማሳደግ እንፈልጋለን ብለን ስንል በትክክል የምንፈልገው ግን ለራሳችን የምንሰጠውን ግምት ማሳደግ ነው። እስቲ ትርጉማቸውን ቀለል ባሉ ምሳሌዎች እያስደገፍን በማየት አብዛኞቻችን የምንፈልገው የትኛውን እንደሆነ እንመልከት። በራስ መተማመን ማለት ነገሮችን የመከወን ብቃታችን ላይ ያለን እምነት ሲሆን እንደየሁኔታው ሊለያይ ይችላል። ለምሳሌ አንድ ሰው በአንድ ርዕሰ ጉዳይ ላይ የተሻለ እውቀት አለው ብለን እንውሰድ። በዛ ርዕሰ ጉዳይ ላይ በራስ መተማመን አለው እንበል። ነገር ግን ያ ሰው በዛ ጉዳይ ላይ መድረክ ላይ ወጥቶ ለማስረዳት ወይም ለሌሎች ለማካፈል የንግግር ክህሎት ላይኖረው ይችላል። በተመሳሳይ ሌላ ምሳሌ ለማየት ብንሞክር አውቶማቲክ መኪና የሚነዳን የነበረ ሰው ለመጀመሪያ ጊዜ manual መኪና ብንሰጠው እስካልተማረና ልምምድ እስካላደረገ ድረስ መኪናውን መንዳት ሊከብደው ይችላል። እውነታው አንድ ሰው ሁሉን ነገር የመከወን ብቃት ሊኖረው አይችልም። የመከወን ብቃቱ እንደ እውቀቱና እንደ ልምምዱ ይለያያል። በሁሉም ነገር ላይ በራስ መተማመን አይኖረንም ማለት ነው። በራስ መተማመን እንዲኖረን ከፈለግን በቅድሚያ በራስ መተማመን ማዳበር በፈለግንበት ነገር ዙሪያ እውቀታችንንም ሆነ ክህሎታችንን ለማዳበር ደግመን ደጋግመን ያንን ነገር መለማመድ ይጠይቃል። በራስ መተማመን በነገሮች ላይ ተደጋጋሚ ልምምድ ካደረግን በኋላ የሚመጣ ነው። ለማድረግ ደጋግሞ ማሰብ ብቻ ማለት ነው። በተግባር እስካልተደገፈ ድረስ በራስ መተማመን ሊያጎናጽፈን አይችልም። በአንጻሩ ለራስ የሚሰጥ ግምት ማለት ቃሉ እንደሚገልጸው አንድ ሰው ለራሱ ለማንነቱ የሚሰጠው ዋጋ፣ ለራሱ የሚሰጠው ግምት ማለት ነው። በሌላ አባባል ለራሳችን ያለን አጠቃላይ አመለካከት ወይም ሀሳብ፣ ስለ ራሳችን የሚሰማን ስሜት፣ ራሳችንን የምናይበት ወይም የምናስብበት መንገድ፣ ስለ ራሳችን ያለን ውስጣዊና እውነተኛ እምነት ማለት ነው። ለራስ የሚሰጥ ግምት ራሳችንን፣ ሌሎች በዙሪያችን ያሉ ሰዎችን እንዲሁም ዓለምን የምናይበት መነጽር ነው። ለራስ የሚሰጥ ግምት ማለት ስለ ራስህ የሚሰማህ ጥቅል ስሜት ነው። ምን ያህል ራስህን እንደምትወድ፣ ምን ያህል ራስህን እንደምታከብር፣ ምን ያህል ለራስህ ቦታ እንደምትሰጥ መለኪያ ነው። ከራስ መተማመን በተለየ መልኩ የሚለዋወጥበት አጋጣሚ ቢኖርም በብዛት እንደየነገሩና እንደየሁኔታው አይለዋወጥም። ቋሚ ነገር ነው ማለት ነው። ለራስ የሚሰጥ ግምት ከባድ ሁኔታዎች ካልገጠሙን ወይም ደግሞ በረዥም ጊዜ ልምምድ ካልሆነ በስተቀር የሚለዋወጥ አይደለም። እላይ የጠቀስነው ምሳሌ በመጠቀም አንድ ጤናማ ወይም ደግሞ አዎንታዊ የሆነ ለራስ የሚሰጥ ግምት ያለው ሰው ከቅድሙ በተለየ መልኩ እንዴት ሊወጣው እንደሚችል እንመልከት። በተመሳሳይ ልክ እንደ ቀደም ሲል እንደጠቀስኩት ይህ ሰው በአንድ ርዕሰ ጉዳይ ላይ ማለት ነው የተሻለ እውቀት አለው። ነገር ግን የንግግር ክህሎት ባይኖረው እንኳን በራሱ እምነት እስካለው ድረስ እሱ በገባው መልኩ ለሰዎች በንግግር ለመግለጽ ሊሞክር ይችላል። አዲስ ነገርም ቢሆን ከመሞከር ወደኋላ አይልም። ከፍርሃቱ በላይ ሆኖ ፍርሃቱን አሸንፎ ማለት ነው ጉዳዩን ለማስረዳት ይሞክራል። በአጭሩ በገባው መልኩ ለማስረዳት ራሱን ለመግለጽ ይጥራል። ይህን ስንል ሁሉም ሰው ይህን ያደርጋል ማለት አይደለም። ለራሱ በሚሰጠው ግምት መጠን ድርጊቱ ሊለያይ ይችላል። ነገር ግን በራሱ እምነት ያለው ሰው በሄደበት ሁሉ ሀሳቡን በገባው መልኩ በገባው መጠን ይገልጻል ማለት ነው። የማያውቀውንም ነገር አላውቅም ብሎ የመናገር ወይም ደግሞ የማስረዳት ድፍረት ይኖረዋል። ልምምድም አድርጎ የማያውቀውን ነገር ሁሉ ማወቅ እንደሚችል ቀድሞ በሀሳብ ያምናል። ለራስ የሚሰጥ ግምት በእውቀትም ሆነ በክህሎት ወይም ደግሞ በድርጊቶቻችን ሳንቀየር በሀሳብ ቀድመን የምንመርጠው ነገር ነው። ሁሉ ነገር ከሀሳብ ስለሚጀምር ማለት ነው። ጠቅለል አድርገን ስናየው በራስ መተማመን የተወሰኑ ነገሮችን የመከወን ብቃታችን ላይ ያለን እምነት ሲሆን፣ ለራስ የሚሰጥ ግምት ደግሞ በራሳችን ላይ ወይም ደግሞ በህይወታችን ላይ ያለን እምነት ነው። አንዱ እውነተኛ ውስጣዊና አጠቃላይ የሰውነት ማንነታችን ላይ፣ ሌላኛው ደግሞ የመከወን ብቃታችን ላይ የተመሰረተ ነው። አንደኛው ስንወለድ ወይም ደግሞ ስንፈጠር የተቸረን ሲሆን፣ ሌላኛው የተማርነው ነው። አንዱ ነገሮችን ደጋግመን በመከወን የምናመጣው፣ ሌላው ደግሞ ከልጅነት ጀምሮ ያጋጠሙን የህይወት ገጠመኞች፣ ሁኔታዎችና ሰዎች ውጤት ነው። አንዱ ሁለንተናዊ የሆነ በትምህርት፣ በስራ፣ በትዳር ወዘተ ከሰዎች ጋር ባለን ተግባቦት ወይም ደግሞ ሌላኛው ውስን በሆኑ ነገሮች ላይ ብቻ ተጽዕኖ ያደርሳል ማለት ነው። በአጭሩ በራስ መተማመን ለራስ የሚሰጥ ግምት ትንሿ ክፍል ናት ብለን ልንወስዳት እንችላለን። የትኛውን ነው በትክክል ስትፈልጉ የነበረው ወይም የምትፈልጉት? መልሳችሁን ከስር አስተያየት መስጫው ላይ ጻፉልኝ። አላማችን ራሱን ያሸነፈ ማህበረሰብ መፍጠር ነው። ሁሉ ነገር ከራስ፣ ሁሉ ነገር ከውስጥ ይጀምራል። ሌላ ቪዲዮ ስሰራ እንድታገኙ subscribe አድርጉ፣ የደውል ምልክቷን መጫን አትርሱ። ከወደዳችሁት like አድርጉ። ሀሳቡ ጥሩ ነው፣ ለሌሎች ይጠቅማል ካላችሁ share አድርጉ። የዛሬ ፕሮግራማችን በዚህ ያበቃል። በሌላ ፕሮግራም እስክንገናኝ ለሁላችሁም መልካም ጊዜ እመኛለሁ። ራሳችሁን ጠብቁ፣ ርቀታችሁንም መጠበቅ አትርሱ። አመሰግናለሁ።